ማነው እንደኔ ይሄ ቀን ናፍቆት የነበረው? ማነው እንደኔ በጉጉት ሲጠብቅ የነበረው? ማነው እንደኔ ትላንትናና ዛሬ ደስታ በደስታ የሆነው? እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬ እንግዲህ ጨረቃዎቻችን በአዲስ ነገር መጥተውልናል። እንግዲህ የፍቅር ጥያቄ ቢያቀርብላት ዛሬ ብሩኬ ግን አልገባህም፣ አልገባህም። ዛሬ እንዴት አድርገን እናስረዳው? ሀይሚ ያንን ሁሉ prank ያደረገችው ለሱ ፍቅር ብላ እንደሆነ እንዴት አድርገን እናስረዳው? እስኪ እንደው በሞቴ። በነገራችን ላይ እኔ ይሄ ነገር አሁን የፍቅር ጥያቄ ምናምን የሚለው ነገር ብዙም አልስማማበትም። ምክንያቱም ሀይሚዬ ተማሪ ናት፣ እየተማረች ነው፣ ገና ትምህርቷን አልጨረሰችም። ያው የፍቅር ጥያቄ ማቅረብ የሚችለው ትምህርቷን ስጨርስ ሲሆን ነው አይደል? ደስ የሚለው ለቤተሰብም ለሰውም ለማንም ለምንም ሲባል ሀይሚዬ ትምህርቷን ስጨርስ ነው የፍቅር ጥያቄ የሚቀርብላት። ግን በቃ ሀይሚ እንደዛ ሆና ተሰድባ በቃ ዝቅ ብላ ለዛ ሁሉ ፍቅር ዋጋ ከፍላ ተንበርክካ እሱን ይቅርታ ጠይቃ ብዙ ዋጋ ከፍላለች። እና እውነት ሀይሚዬ ግን እንደው ምኞቷ ተሳክቶ ባየው ደስ ይለኛል። በቃ ሀይሚዬና ቡራዬ እስኪ እንደው እናንተ የእናንተን ሀሳብ አስተያየት በ comment ስር አስቀምጡልኝ። የእኔ ሀሳብ እኔ ብሩኬ በአሁን ሰዓት ላይ የፍቅር ጥያቄ አቅርቦ ፍቅራቸው አደባባይ ይውጣ አልልም። ምክንያቱም ቤተሰብ እሺ አይልም፣ ለሰውም ደስ አይልም፣ ለእይታም ደስ አይልም። የእሷን ክብር ዝቅ ያለም ተማሪ ናት፣ እየተማረች ነው፣ ትምህርቷን ትማር ነው የምለው እንደኔ እንደኔ። እናንተ እስኪ comment ላይ የእናንተን ሀሳብና አስተያየት አስቀምጡልኝ። ግን በነገራችን ላይ ተጣልቶ መታረቅ ፍቅርን ያድሳል። እውነት በጣም ፍቅርን ያድሳል። ተጣልቶ የሆነ በመሀል የሆነ እስኪ እንደው እያንዳንድሽ ማለት ነው እስኪ በፍቅረኞቻችሁ ወይም ደግሞ በባሎቻችሁ እስኪ በሆነ ነገር ተጣልታችሁ ከፍቅረኛችሁ ጋር ተጣልታችሁ ማለት ነው 2 ቀንም ተኳረፉ፣ 3 ቀን አንድ ሰዓትም ተኳረፉ፣ 2 ሰዓት እሱ እንደየፍቅራችሁ ይወስነዋል፣ እንደየግብብነታችሁ ተጣልታችሁ ስትታረቁ ደስ አይልም? ዛሬ እንግዲህ ሀይሚና ቡራም ማለት ነው ለየት ባለ ሁኔታ ነው የመጡት፣ ለየት ባለ ሁኔታ። እና የእውነት ቢሆን ደስ ይለኝ ነበር፣ የፍቅር ጥያቄ ምናምን ቢሆን ደስ ይለኝ ነበር። ለምን ሰሞኑን እንግዲህ ብዙ ዋጋ ከፍላለች እንዳያችኋት፣ የእሱን ስነልቦናም ለማወቅ ብዙም ብዙም ለማድረግ ብቻ ብዙ በብዙ angle ይታያል ብያችኋለሁ። ስለምታፈቅረውም እንዲሁም ደግሞ ለሰዎችም መልስ እንዲሆን ነው እንግዲህ ያን prank ያደረገችው። እና እንደ አጠቃላይ ግን ተጣልቶ መታረቅ ፍቅርን ያድሳል። ዛሬ ፍቅራቸውን አድሰው በአዲስ መንፈስ ደስ በሚል ሁኔታ በሚያምር ሁኔታ መጥተዋልና ግን በጣም ያስደነገጠኝ ነገር እስከ ዛሬ ድረስ ፎቶ ቶሎ አልጠበቅኩም። እንደው እንደ አጋጣሚ ደግሞ አንደኛዋ ደቂቃ ላይ ነበር የደረስኩት። 1 minute ነው የሚለው፣ እውነት ቶሎ ነበር የደረስኩት ማለት ነው። ፎቶ ወዲያውኑ post እንዳደረጉት ነበር የደረስኩት። እና አንዳንድ ጊዜ ማለት ነው የሆነ በቃ የማትጠብቁት surprise ነገር ነው የሆንኩት እኔ። ለምን እስካሁን በማውቀው እኔ ብሩኬን በዚህ ሰዓት post አድርጎ አያውቅም በጭራሽ። ቶሎ ነው post ያደረጉት ዛሬ እና ለየት ያለ ነገር እንዳለ አልጠራጠርም። ምን ይሁን ምን ይሁን ግን አላውቅም። ምክንያቱም post የተደረገው ፎቶ ነው እና ለብሩኬ የፍቅር ጥያቄ ምናምን ሊያቀርብላት ነው ያላችሁ አለ። እኔ ሊያቀርብላት ነው አላልኩም። የፍቅር ጥያቄ አይደለም። አሁን የፍቅር ጥያቄ አያቀርብም ቡራ። ለተለያየ አፈቀርናት ለሚሉ አፈቀርኩት ለሚሉ በተለያየ መልኩ በስራ እየሰሩ በሁኔታቸው በተግባራቸው ለመልሳችሁ እያሳዩአችሁ ነው። እነሱ የፍቅር ጥያቄ የሚቀራረቡበት ጊዜ ገና ነው። ሀይሚ ትምህርቷን ስጨርስ ነው። አላማ አላቸው። አላማ ያለው ሰው ደግሞ አላማውን አይስትም። በአላማ በእቅድ ነው የሚንቀሳቀሱት እና እነሱ እየተጠባበቁ ነው። ያው ሀይሚ ትምህርቷን ከጨረሰች በእርግጠኝነት ቀጥታ ወደ ፍቅር ነው የሚገቡትና ወደ ትዳር። ከዛ እኛም ሰርግ እንበላለን፣ ሽማግሌ ይላካል፣ እኛም እልልል በእርግጠኝነት ሁላችን እንጠራለን። የሀይሚና የቡራ ደጋፊዎች እውነት እንጠራለን አይደል? እንጠራለን። ይበላል፣ ይበላል፣ ይጨፈራል። በየቤታችን ላይ እየከፈተን ቢሆን እንጨፍራለን። ብቻ እነሱ ለዚህ ያብቃቸው እንጂ ማለት ነው። የኔ እንቁዎች፣ የኔ ልዕልቶች እንኳን ደህና መጣችሁልን። በቃ እንደዚህ እምር ብሎባችሁ ፍቅር በፍቅር ሆናችሁ ሳቅ በሳቅ ሆናችሁ ስትመጡ ነው ደስ የሚለን ማለት ነው።
የሀይሚን ፈገግታን ግን አያችሁት? እዩት፣ እዩት፣ እውነት አስተያየቷን እዩት፣ ፈገግታዋን፣ ደስታዋን ማለት ነው። እስኪ ይህንን ደስታ አይቶ ግን የማይደሰት አለ? የኔ ማሮች እውነት በጣም እኮ ነው ደስ የሚሉት። ምንም የሚወጣላቸው እንከን የለም። ምንም ማለት ነው። እንከን ለማውጣት አትሞክሩ። ምንም እንከን የሚወጣላቸው የለ። እኔ እንጃ ሰውን አይነኩ። የኔ እንዴት አድርጌ ልግለጻቸው እነሱን? እውነት በጣም ነው ቃል የሚያጥረኝ በነገራችን ላይ ማለት ነው። እኔ ዛሬ መድኃኒዓለም ነው፣ ቅድም ነግሬያቸዋለሁ። ቤተክርስቲያን ደርሼ መጥቻለሁ ምናምን ነገር እና በኋላ ላይ ስለታረቁ ደስ ብሎኝ በጤኔጧን ብትሆን ሻማ አበራላችኋለሁ። ማታ ላይ ቪዲዮ ሰርቼ እለቅላችኋለሁ። በትንሿ ለእነሱ ብቻ ያማረች ቆንጅዬ ትንሽዬ ዳቦ፣ ያው እኔ ብዙ ቤተሰብ ስለሚበላው ስለሌለ በትንሿ ነው የምጋግረው። በትንሿ ጋግርና ሻሜን አበራና ቪዲዮ ሰርቼ እለቅላችኋለሁ። ለሀይሚዬና ለቡራጌ ፈጣሪ መድኃኒዓለምዬ ምንም አታስነካብኝ። ደግሞ ከሌላ ጋር አገናኙት አለው። ለራስሽ አጸልይም ለቤተሰብሽ ለሀገርሽ የምትሉኝ አላችሁ እንዴ? እጸልያለሁ፣ እንደማልጸልይ በምን አወቃችሁ እንዴ? ምን ማለት ነው? እንደዚህ እያላችሁማ አትንቀፉኝ፣ አታሳፍሩኝ። እውነቴን ነው የምላችሁ፣ እውነት አታሳፍሩኝ። እና ዛሬ ሻሜን ብርት አድርጌ ፈጣሪ እነዚህን ሁለት ሁለት እንቁ ልጆች በቃ ፍቅራቸውን አብዛልኝ፣ ምቀኛን አረቅላቸው፣ ወደዛ አባርላቸው፣ ሰላምና ፍቅርን አብዛላቸው ብዬ ማታ ሻማ አበራላችኋለሁ ለመድኃኒዓለምዬ ማለት ነው። እና አዎ እውነት ምንም አታስነካቸው ፈጣሪ። እውነት ማለት አሁን እነሱ እኮ አሁን እንደዚህ ስትሉ አሽቃባጮች ምናምን ትሉናላችሁ፣ ግን ማሽቃበጥ አይደለም። እነሱ ይገባቸዋል። በቃ ሰላም፣ ደስታ፣ ፍቅር፣ በቃ ሁሉ ነገር የሚገባቸው ሰዎች ናቸው። ደስ የሚሉ ልጆች ናቸው። እንቁ የሆኑ ጓደኛሞች ናቸው። ፍቅረኛሞች ልበል፣ ልድፈረው፣ ልድፈረው፣ ፍቅረኛሞች ልበል፣ አትቆጡኝ። ፍቅራቸው ይፋ አልወጣም። ፍቅረኛሞች ናቸው። እሺ በቃ ደፈርኩት፣ በቃ ደፈርኩት። ምን ትሆኑ ፍቅረኛዋ ባይሆን ነው ቡራ እንደዛ የደም እንባ ያለቀሰው። ፍቅረኛሞች ባይሆን ነው። ጓደኝነትማ እንደዚህ አያደርግም። ይሄ ጅኒ ነው እንጂ ፍቅር አይደለም ብላለች ቡራም ሰሞኑን ሲሆን የነበረው ነገር ሁ። Anyways ማሮቼ እወዳችኋለሁ፣ አከብራችኋለሁ። ቻናሌን like፣ share፣ subscribe እያረጋችሁ አበረታቱኝ። እኔም የእናንተው ቅመም ነኝ የኔ ውዶች፣ የሀይሚ ወዳጆች፣ የቡራ ወዳጆች፣ የጨረቃ family ዎች subscribe አድርጉኝ ስወዳችሁ። ጥሩ እንኳን ባልሰራ እኔ መጥፎ ነገር አልሰራም። ደስ ደስ የሚል ነገር ወደፊት ለመስራት እቅድ አለኝ እና subscribe አድርጉኝ። ቅንነት ብቻ በቂ ነው subscribe ለማድረግ፣ ሌላ ምንም አያስፈልግም። Bye bye። መልካም ለጠላቶች መልካም የመቃጠል ቀን፣ ለወዳጆች ደግሞ መልካም የደስታ ቀን ብያለሁ። Bye።